السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. እንግዲህ ርዕሱን ቀደም ሲል ወንድሞች ባስተዋወቁት መሰረት ከሴቶች ጋር በተያያዘ በተለይም ደግሞ የሴት እህቶቻችን፣ እናቶቻችን፣ ልጆቻችን፣ ባልተቤቶቻችን ዋነኛ መገለጫ በሆነው ሒጃባቸው ዙሪያ ሒጃብና የማንነት ገፈፋ ወይንም ደግሞ አላህ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ያወረደውን የሒጃብን ህግ የአለባበስን ስርዓት የሚቃወሙና ያ እንዳይተገበር የሚፈልጉ ሴቶች ይህንን ክብራቸውንና ጨዋነታቸውን የሚያስመሰክርላቸውና የሚያረጋግጥላቸው የሆነውን አለባበሳቸውን በማጥፋትና በማክሰም ወደ ሌላ ማንነት እንዲሄዱ የሚደረጉ ጥረቶችን ሙስሊሞች እንደ ሙስሊም እንደ ግዴታነት ይህንን ማወቅ መቻል አለብን። በተለያዩ መንገዶችና በተለያዩ ሁኔታዎች የሚደረጉ በሴቶች ላይ የሚደረጉ ሒጃባቸውን የማስወለቅ፣ ማንነታቸውን የማስረሳትና ወደ ሌላ ሁኔታ የመውሰዱ ሁኔታ ሁሉም በየአቅሙ በየችሎታው ይህንን ጉዳይ ሊታገለውና ሊቃወመው የሚገባ ከመሆኑ አንጻር ይህ ርዕስ ተመርጧል። ከዚህ አንጻር እንግዲህ የሴቶች ርዕስ በጣም ወሳኝና ሐሳስ ነው ይላሉ ዑለሞቹ። እንደሚባለውም ሴት ልጅ የአጠቃላይ የህብረተሰቡ ግማሽ ናት ይላሉ፣ ወይም ከግማሽ በላይ። በዛ ላይ ደግሞ ቀሪውን ግማሽ የምትወልደው፣ የምታሳድገው፣ የምትቀርጸውና በሆነ ማንነት ላይ የምታዘጋጀው ሴት ናት። ከዚህ አንጻር ሴት ልጅ የህብረተሰቡ ግማሽ ናት ብቻ ሊባል አይችልም። ግማሹንም የምትወልድና የምትቀርጽ እሷ ናትና የአንድ ማህበረሰብ ሁሉ ናት ሊባል ይችላል ማለት ነው። የኢስላም ጠላት የሆኑት የኢብሊስ የሸይጣን አጋሮች ከሃዲያን፣ ሙናፊቆችና ፉሳቆች፣ ከአላህ መንገድ የወጡ አመፀኞች ይህንን ርዕስ በጣም ያወቁት ይመስላሉ። በጣም የተገነዘቡት ይመስላሉ። ከባድ ርዕስ ስለሆነ በዚህ ርዕስ ላይ ብዙ ስራዎችን እየሰሩና ሴት ልጅ ከዋነኛዋ ማንነቷና ከሰብእናዋ እንድትወጣ በማድረግ ከዛ በኋላ ህብረተሰቡ ሙሉ ለሙሉ ፈሳድ ውስጥ እንዲገባ፣ ማንነቱን የረሳ፣ የተፈጠረበትን ዓላማና ግብ የማያውቅ ደካማ፣ የተሰጠውን ሁሉ የሚቀበል ደካማ ማህበረሰብ እንዲሆን እዛም እዚህም እየነካኩት ይገኛሉ። በተወሰነም ደረጃ ይሄንን ሳያሳኩት አልቀረም። በእርግጥ ሙሉ ለሙሉ አሳክተውታል ማለት ባይቻልም፣ ነገር ግን የሴትን ልጅ ማንነት በማስረሳት ከዋነኛው ማንነቷ በማውጣት ወደ አላስፈላጊ መንገድ እየመሯት ይገኛሉ ማለት ነው። ኢስላምም ይሄንን ስለሚያውቅ ይሄንን ርዕስ ትልቅ ቦታ ሰጥቶታል። ይህ የሴቶች ርዕስ በጣም ከባድ ርዕስ ስለሆነና በዚህ መንገድ የመጣ ችግር ሁሉንም ህብረተሰብ ሊያካትት ሊያጠፋ የሚችል በመሆኑ ለሴት ልጅ ዲነል ኢስላም ትልቁን ቦታ ሰጥቷታል። ሴቶች ብሎ ማለት እናቶቻችን ናቸው፣ እህቶቻችን ናቸው፣ ባለቤቶቻችን ናቸው፣ ሴት ልጆቻችን ናቸው። ስለዚህ እስቲ ምን አይነት ደረጃ ነው የተሰጣቸው የሚለውን አጠር አድርገን ለማየት ያህል፣ ሴት ልጅ በሴትነቷ ብቻ አላህ ስብሓነሁ ወተዓላ አክብሯታል። የሰው ልጅ መገኛና መነሻ ግማሽ አካል አድርጓታል። ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ በማለት ለዚህ ለተከበረው የሰው ልጅ መገኘት ማለት ነው። ያው ከአላህ ስብሓነሁ ወተዓላ ቀደርና ቁድራ በኋላ የሴት ልጅ አስተዋጽኦ ግማሹን ከወንድ ጋራ እኩል አስተዋጽኦ ይኖራታል ማለት ነው። ምናልባት ደግሞ በመጸነስ፣ በማርገዝ፣ በማጥባት፣ በማሳደግ ካየነው ደግሞ ከወንዱ የባሰ ቦታ ይኖራታል። በዚህ ምክንያት በሴትነቷ ክብር እንዲሰጣት አላህ አዟል። ነቢያችንም ሰለላሁ ዐለይሂ ወሰለም እንደዚሁ፣ እንደውም በአንድ ሐዲት ላይ ረሱል ዐለይሂ ሰላቱ ወሰላም اللهم إني أحرج حق الضعيفين اليتيم والمرأة رواه النسائي أو كما قال النبي صلى الله عليه وسلم። እኔ የሁለት ደካማ ፍጡራንን፣ ሐቅን የማይቀበሉ ሰዎችና እነሱን የማያከብሩ፣ እነሱን በደካማነታቸው የሚያጠቁና ችግር በሚፈጥሩ ሰዎች ላይ ወንጀለኞች ናቸው፣ ጥፋተኞች ናቸው፣ أحرج ያኒ ብዬ ጥፋተኞች መሆናቸውን አረጋግጣለሁ። እነዚህ ሁለት ደካሞች እነማን ናቸው? የቲም፣ የሞት ልጅ የሚባለው ማለት ነው፣ አባት ያሌለው የቲም እና ወልመርአ ሴት ልጅ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና ሴትን በሴትነቷ አጠቃለሁ፣ ጉዳት አደርሳለሁ፣ ችግር እፈጥራለሁ ምናምን የሚል ካለ፣ አዎ አንተ ለጊዜው ወንድ ነኝ ብለህ፣ ጉልበት አለኝ ብለህ፣ አስቸግራታለሁ ብለህ፣ አስለቅሳታለሁ ብለህ የሆነ ሙከራዎች ብታደርግም ከአንተ በላይ ደግሞ አላህ አለ ስብሓነሁ ወተዓላ። ለዚህም ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? اللهم إني أحرج حق الضعيفين اليتيم والمرأة። በሁለት ደካማ ፍጡሮች ላይ ችግር የሚፈጥርና የሚያጠቃ የሆነን ሰው እኔ ሐረጅ ውስጥ ጨምረዋለሁ፣ ወንጀል ውስጥ ጨምረዋለሁ፣ ክፉ ሰው ነው፣ መጥፎ ሰው ነው ብዬ እናገራለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ በሴትነቷ ምንም የስጋ ዝምድና ባይኖርም በሆነ መንገድ ከሴቷ ጋራ የተለየ ግንኙነት ባይኖርም በሴትነቷ ዲነል እስላም ክብር የሚገባት፣ እንክብካቤ የምትፈልግ፣ ጥቃትን ከሷ ላይ ማስወገድ የሚያስፈልግ፣ በጣም በጥሩ ሁኔታ በቃላትም በንግግርም በተግባርም በጥሩ ሙዓመላ ልንኗሯቸው የሚገቡ ፍጡሮች እንደሆኑ ነቢዩ ነግረውናል ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ማንኛውም ሴት ከዝምድና ጋራ ወይንም ከቤተሰብነት ጋራ ግንኙነት ያሌላት ስትሆን ማለት ነው። ስጋ ዘመድህ ስትሆን ደግሞ የመጀመሪያው እናትህ ናት። እናት በዲን ልእስላም እንዴት የተከበረች እንደሆነ ሁሉም ሰው የሚያውቀው ነው። ሁሉም ሙስሊም የሚያውቀው ነው። አላህ በብዙ ቦታ ላይ የወላጆችን ሐቅ በተለይ ደግሞ የእናትን ሐቅ አጠንክሮ ነግሮናል። ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك በማለት፣ أن اشكر لي ولوالديك በማለት ለወላጆች ጥቅል ሐቅ ከሰጠ በኋላ በተለይ እናት አርግዛ አጥብታ አምጣ ይሄ ሁሉ መከራ ለልጇ ከፍላ ያሳደገች በምትሆንበት ጊዜ ደግሞ ሐቋ ከአባት እጥፍ ድርብ ነው። ለዚህ ነው በቡኻሪና ሙስሊም በዘገቡት ሐዲስ ላይ፣ ሐዲስ አቢ ሁረይራ፣ أن رجلا قال يا رسول الله من أحق الناس بحسن صحبتي ወይንም صحابتي፣ አንቱ የአላህ ነቢይ ሆይ ዓለይሂ ሰላቱ ወሰላም፣ ከሰዎች ሁሉ በጥሩ ሱሕባ በጥሩ ግንኙነት ልናኖረው የሚገባ የመጀመሪያው ሰው ማን ነው አላቸው። ቃለ ኡሙከ፣ እናትህ ናት አሉት ረሱል ዓለይሂ ሰላቱ ወሰላም። እንደገና ቃለ ኡሙከ ثم قال من፣ ከእናቴ ቀጥሎስ አላቸው። ቃለ ኡሙከ፣ እናትህ ናት አሉት። ثم قال من፣ እሺ ቀጥሎ ስለ ቃለ ኡሙከ፣ እናትህ ናት። ከዛ በኋላ ላይ ነው ثم قال አቡከ አሉ ረሱል ዓለይሂ ሰላቱ ወሰላም። እናትህ፣ እናትህ፣ እናትህ ከዛ አባትህ አሉት ረሱል ዓለይሂ ሰላቱ ወሰላም። የእናት ሐቅ ለልጇ በከፈለችው ችግርና መስዋዕትነት ልክ ሐቋ በጣም የጠነከረና የበዛ ነው ማለት ነው። በምትችለው ሁሉ እናትህን ማክበር፣ መውደድ፣ ውለታ መዋል፣ ማስደሰት አስፈላጊ ነው ማለት ነው። ስለዚህ ስለ ሴቶች ስናወራ ስለ እናት ነው የምናወራው። ስለ ሴቶች ስናወራ ቀጥላ የምትመጣዋ እህት፣ ሴት ልጅ፣ ሚስት እያልን እንሄዳለን ማለት ነው። እያንዳንዳቸው ሐቅ ተቀምጦላቸዋል። ወደ ሴት ልጅ በምንሄድበት ጊዜ ነቢዩ ምን ይላሉ ዓለይሂ ሰላቱ ወሰላም? ፊማ አኽረጀሁ الشيخان ቡኻሪና ሙስሊሞች በዘገቡት ሐዲስ ላይ عن عائشة رضي الله عنها قالت دخلت امرأة معها ابنتان لها تسأل። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሳቸው በሚያወሩት ሐዲስ ላይ አይሻ አንዲት ሴትዮ ሁለት ሴት ልጆቿን ይዛ ለመለመን ሰዎችን ለመጠየቅ ያው በር እያንኳኩ ምናምን የሚበላ የሚጠጣ የሆነ ሳንቲም ምናምን የሚለምኑ ሰዎች አሉ አይደል? ልክ እንደዛ ሁለት ሴት ልጆቿን ይዛ ልትለምን መጣች እኔ ደጅ ላይ አሉ። ፈለም ተጅድ ዕንዲ ሸይአን ገይረ ተምረቲን፣ ምንም ላገኝላት ምንም ልሰጣት አልቻልኩም ከአንድ ቴምር በስተቀር። በቃ አንድ ቴምር ነው ያለው፣ ከምንም ይሻላል ብዬ እሱን ሰጠኋት። ፈአዕጠይቱሃ ኢያሃ ፈቀሰመትሃ በይነ እብነተይሃ፣ ያንን አንዱን ተምር ለሁለት ሰነጠቀችውና አንዱን ለአንደኛዋ ሌላኛውን ሌላኛዋ ልጅ አጎረሰቻቸው። ወለም ተእኩል ሚንሃ፣ አንድ ተምር እንግዲህ በስቶ ነው ለሁለት የሚካፈለው፣ ለሶስት ደግሞ ሊካፈል አይችልም። እሷን ምንም ለራሷ ምንም ሳትቀምስ ለሁለት ልጆቿ ሴት ልጆቿ አካፈለችና ثم قامت فخرجت፣ በቃ ወጣች፣ ከቤት ወጥታ ሄደች። በኋላ ፈደኸለ ነቢዩ ሰለላሁ ዐለይሂ ወሰለም ዐለይና ፈአኽበርቱሁ፣ የሆነውን ነገርኳቸው። አንዲት ልትለምን የመጣች ሴት ቤት መታ እንደዚህ ምንም ነገር ሳጣ አንድ ተምር ሰጠኋት። ያንን ተምር ለሁለት ሴት ልጆቿ አካፍላ ምንም ሳትበላ ሄደች አልኳቸው። ፈቃለ መን እብቱሊያ ሚን ሃዚሂ ልበናቲ ቢሸይእን ኩነ ለሁ ሲትረን ሚን ናር አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ሁለት ሴት ልጆች ሰጥቶት የሞከረው የፈተነው ሰው አሉ በጥሩ ሁኔታ እነዚህን ልጆች ጠብቆ ተንከባክቦ አሳድጎ ለወግ ለማዕረግ ያበቃቸው እንደሆነ ከጀሃነም እሳት መጠበቂያ ይሆኑለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ያኒ ሴት ልጆች ከወንድ ልጆች የበለጠ በወላጆቻቸው ላይ ፈተና ናቸው። እንደምታውቁት ከልጅነት ጀምሮ አድገው ትልቅ ሆነው ቤታቸውን እስከሚመሰርቱና ለቁም ነገር እስከሚበቁ ድረስ ብዙ ችግሮች ይገጥሟቸዋል። በተለይ አሁን እኛ እንዳለንበት ጊዜ ሲሆን ደግሞ ሴት ልጅህን በጣም መጠበቅ ያስፈልጋል አይደል? በጣም መጠበቅ ያስፈልጋል። አደብ ማስተማር ያስፈልጋል። ማንም ከሰፈርም አካባቢ፣ ትምህርት ቤት አካባቢ፣ መውጫ መግቢያ ላይ የሆኑ ጎረምሶች እየጠሩ እያባበሉ እያጫወቱ እያሳሳቁ አንዳንዴ የሆነ ነገሮችን እየሰጡ ምናምን አታለው ወደ ሐራም መንገድ ይወስዷቸዋል። መንገድ ያስቷቸዋል። የብልግናን መንገድ ያስጀምሯቸዋል። እና ያ እንዳይሆን ወላጆች በጣም ሴት ልጅ ላይ ገና ከመጀመሪያውን ጀምሮ ንጽህናዋን መጠበቅ፣ ጸጉሯን መንከባከብ ምናምን ብዙ ነገር አለው። እንደ ወንድ ልጅ አይደለም ሴት ልጅ ማሳደግ። ወንድ ብሎ ታጥቦ ጸጉሩን አበጠረም አላበጠረም ከልጅነት ጀምሮ እንደምንም እንደምንም ያድጋል። ለወንድም ትኩረት ያስፈልገዋል፣ የታወቀ ነው በሸሪዓችን። ግን ሴት ልጅ ላይ በምትሆንበት ጊዜ የበለጠ ጥንቃቄ ያስፈልገዋልና እነዚህ ሴት ልጆች አላህ ሰጥቶት በጥሩ ሁኔታ የተወጣ ሰው አላህ ከጀሃነም እሳት መጠበቂያ ያደርገዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ምን ያህል ኢስላም ለሴት ልጅ ከፍተኛ ትኩረት ግምት እንደሰጠ፣ የትም ልታድግ አትችልም ሴት፣ ማንም ጋር መሆን አትችልም ሴት ልጅ። በጣም ልዩ እንክብካቤ፣ ልዩ ሪዓያና ትኩረት ያስፈልጋታልና ያ ካልሆነ ግን ያው የምታውቁት ነው። ገና ከፍ ስትል፣ ገና ማደግ ስትጀምር ያም መጎተት፣ ያም ማባበል፣ ያም እንደፈለገ ይሆናል ማለት ነው። ዱርዬው አላህን የማይፈራው ምናምኑ ሞልቷል በየሰፈሩ በየአካባቢውና የመበላሸትን መንገድ ውስጥ ትገባለች ሴት ልጅ። ከሆነ ጊዜ በኋላ አባቱ የማይታወቅ፣ ምንም ማንም ኃላፊነት የማይወስድለት የሆነ ልጅ ይዛ ትመጣለች። ይሄ ለእኛ ሩቅ አይደለም። በየአካባቢያችን በየምናምኑ በእርግጥ ሙስሊሙ ላይ ያነሰና በጣም ትንሽ ነው ሊባል ቢችልም ግን ማዕት ነው ማለት ነው፣ የሚታይ ነው። ገና ትምህርት ቤት መሄድ ሲጀምሩ እኮ ነው፣ ገና ትንሽ ማደግ ሲጀምሩ ልጅ ትመጣለች፣ ሌላም ትደግማለች፣ እንዘላዘል ትጀምራለች። ያ እንዳይሆን ኢስላም ለሴት ልጅ በጣም ከፍተኛ ትኩረትና ጥንቃቄ ማድረግ አስፈላጊ ነው አለ። እንግዲህ ዱንያ ሀገር ኖረን ኖረን ማንም ወደማይቀርለት አኼራ እንሄዳለን። አኼራ በምትሄድበት ጊዜ ከሁለት አንድ ሀገር ነው ያለው። የአላህ ሪድዋን የአላህ ሰላም ያለበት ጀነት፣ ወይንም ደግሞ የአላህ ቁጣና አዛብ ያለበት ጀሃነም። ከጀሃነም እሳት መዳን የምትፈልግ የሆነ እንደሆነ በአላህ ትክክለኛ ኢማን ከማመን በኋላ፣ የኢስላምን ማዕዘናቶችን ከመተግበር በኋላ በጣም ወሳኝ የሆኑ ነገር ሴት ሰጥቶ ከሆነ ለሴት ልጆችህ በጣም ትኩረት ማድረግ፣ በጣም በቃ በራሳቸው እንዲተማመኑ፣ በቤተሰባቸው ላይ ጥሩ እምነት እንዲኖራቸው፣ ከአባታቸው ከእናታቸው ጋር እንደ ጓደኛ አድርገህ አሳድገህ፣ ምንም የሚደብቁህ ነገር እንዳይኖር አድርገህ በቃ በጥሩ ሁኔታ የምታሳድጋቸው የሆነ እንደሆነ ካንተ አይወጡም ማለት ነው። ይህ እንግዲህ ሴት ልጅ በምትሆንበት ጊዜ ኢስላም የሰጣትን ደረጃ እንደ ናሙና ለመግለጽ ነው። ብዙ ሐዲሶች ቢኖሩም ሴት ልጅ ባለቤት ሚስት በምትሆንበት ጊዜስ ደረጃዋ እንደዚሁ ተቀምጦላታል በኢስላም። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ በማለት አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ያኒ ለሴቶቹ ለወንዶቹ ያላቸውን አይነት በተገቢውና ሸሪዓ በሚያውቀው ባሳወቀው መሰረት ለነሱም አላቸው ይላል። ምንድነው? ባልና ሚስት አብረው በሚኖሩበት ጊዜ የወንድ ሐቅ የወንድ ሐቅ ምናምናም ይባላል። የወንድ ሐቅ ብቻ አይደለም። ወለሁና ሚስሉ ለዚ ዐለይሂነ፣ በእነሱ ላይ የባሏን ሐቅ መብት ማክበር አለባት አይደል? ለሴቶችም መብት አላቸው እያለ ነው አላህ ስብሓነሁ ወተዓላ። ልክ ወንዱ ያለውን ሐቅ ያው አይነቱና ዝርዝሩ የተለያየ ቢሆንም ነገር ግን መብት አላት፣ ሐቅ አላት። የአባቷንና የእናቷን ቤት ጥላ አንተ ቤት በሚስትነት በትዳር በምትመጣበት ጊዜ አክብረህ ወደህ በጥሩ ሁኔታ በምትችለው አላህ በሰጠህና አቅምህ በፈቀደው ተንከባክበህ ማኖር መቻል አለብህ። በንግግርህ በቃላትህ ሞራልን መንካት፣ መሳደብ፣ ማመናጨቅ፣ መናቅ፣ የሆነ ኃላፊነት እንዳሌላት መብት እንዳሌላት የሆነ አንዳንድ ቤቶች ላይ አንዳንድ ወንዶች ላይ እንደሚታየው ማለት ነው። ላ ይሄ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ለኒሳኢ፣ ከእናንተ መካከል በጣም መልካሙና ጥሩ ማለት ለሚስቶቹ ለሴቶቹ ጥሩ የሆነ ነው አሉ አይደል ነቢያችን ዓለይሂ ሰላቱ ወሰላም። ለሚስትህ ጥሩ በሆንክ ቁጥር ለኸይረኝነት ለጥሩነት የቀረብክ ነህ። ጥሩ ባልሆንክና ኸይር ባልሆንክ ደግሞ ከኸይር ነገር እየራክ ትመጣለህ ማለት ነው። ወደ ሐዲስን በምንሄድበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ላይ استوصوا بالنساء خيرا فإنهن أعوان عندكم፣ أخذتموهن بأمانة الله واستحللتم فروجهن بكلمة الله أو كما قال رسول الله صلى الله عليه وسلم። በሴቶች ጉዳይ ላይ አንዳችሁ ሌላችሁን ይምከር፣ አደራ ተባባሉ። ያኒ አብራህ የምትኖረው ባለቤትህን ጥሩ አድርገህ እንድትይዛትና በጥሩ ሁኔታ እንድትኗኗሩ አንዳችሁ ሌላችሁን አደራ ይበል፣ አንዳችሁ ሌላችሁን ይምከር። እነሆ ሴቶች ብሎ ማለት እናንተ ዘንድ ያሉ ምርኮኞች ናቸው። በቃ ቤቷን ጥላ አባቷ ጋር እናቷ ጋር የነበረውን ሐያት ሙሉ ለሙሉ ጥላ አንተ ጋር ስትመጣ በቃ በአንተ ምርኮ ውስጥ ወድቃለችና በአላህ ቃል ነው እንግዲህ በአላህ ሸሪዓ በአላህ ቃል ነው እነሱ ለእናንተ ሐላል የሆኑት። ስለዚህም በሴቶች ጉዳይ ላይ አደራ መባባልን አትርሱ በማለት ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። ስለዚህ ሴት ልጅ ሚስትን በምትሆንበት ጊዜ በጣም የተከበረች በጣም ትልቅ ደረጃ ያላት ሆና ትታያለች ማለት ነው። ሙሉ የህይወቷን ኃላፊነት፣ የልጆቿን ኃላፊነት፣ የቤቱን ኃላፊነት አባወራው ወንዱ ነው የሚሸከመው ማለት ነው። እህትም በምትሆንበት ጊዜ እንደዚሁ ሸሪዓችን ትልቅ ቦታ ሰጥቷታል። من عال ثلاث بنات أو ثلاث أخوات أو أختين أو بنتين فأدبهن وأحسن إليهن وزوجهن فله الجنة أو كما قال النبي صلى الله عليه وسلم رواه أبو داود والترمذي። ሶስት ሴት ልጆችን ወይንም ሶስት እህቶችን፣ ሁለት ሴት ልጆችን ወይንም ሁለት እህቶች ኖረውት ለነሱ ጥሩ ውለታ ውሎ በደንብ በአደብ በስርዓት በጥሩ ሁኔታ አሳድጎ ለማዕረግ ያበቃቸው ከሆነ ይሄ ሰውዬ ሽልማቱ ጀነት ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። وفي رواية لأبي داود ولم ينهها ولم يؤثر ولده يعني الذكور عليها أدخله الله الجنة። ወንድሞቹን ከእህቶቹ ይልቅ ወንድሞቹን፣ ከሴቶቹ ልጆቹ ይልቅ ወንድ ልጆቹን ምናምን ሳያስበልጥ እሷ ላይ አድሎ ሳይፈጽምባት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጥሩ ሁኔታ ከወንዶቹ እኩል፣ አንዳንዴ ደግሞ ሁኔታዎችን በማየት የተሻለ ነገር እያደረገ ውጭ እንዳታይ፣ አየህ፣ ውጭ እንዳታይ በትንሽ በተራ ነገር አይደለም እንዴ እህቶቻችንን ጎረምሶች ዱርዬዎች የሚያሞኟቸው በስጦታ ስም፣ በሀዲያ ስም፣ በምናምን ስም ትንሽ ነገር ያታልሏቸዋል። ቤት ግን አባቷ ወንድሟ በሚችለውና አላህ በሰጠው ምንም ወደ ጎረቤት ወደ ሌላ ወንድ ምናምን ካፊር ጓደኛ መታ አይሽ እንደዚህ ቀለበት ገዛልኝ፣ እሺ እንደዚህ ያደረገልኝ፣ እንደዚህ ቦርሳ ገዛልኝ፣ እንደዚህ ያደረገልኝ ምናምን ብላ ትናገራለች። ከዲን ወጣ ያሉ ሴቶች ማን ገዛልሽ? አንድ ጓደኛዬ እንደዚህ ያደረገልኝ ምናምን። እሷም ወደዛ መስመር እንድትሄድ የሚያሳስቱ ብዙ ነገሮች አሉ ማለት ነው። እንዲህ እንዳትቀላውጥና ወደ ሌላ ቦታ እንዳትሄድ በጣም በጥሩ ሁኔታ በቃ የምትሰጣት ነገር የምታደርግና ነገር እንኳን ባይኖር እንደው በቃላትም በሙዓመላም በመኗኗርም በጣም በጥሩ ሁኔታ እህትህን የምትጠብቃት የሆነ እንደሆነ ይሄ ሰውዬ ጀነት ያሸልመዋል አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ በኢማሙ አሕመድና ጠበራኒ በዘገቡት ሼክ አልአልባኒ ሰሒህ ነው ባሉት በሌላ ሪዋያ ላይ من أنفق على بنتين أو أختين أو ذوات قرابة يحتسب النفقة عليها፣ ለሴት ልጁ ለሁለት ሴት ልጆቹ ወይንም ደግሞ ለሁለት እህቶቹ፣ ሐታ እህቶቹ እንኳን ባይሆኑ ለስጋ ዘመዶቹ፣ አንዳንድ የአክስት ልጆች ይሆናሉ፣ የአጎት ልጆች ይሆናሉ፣ የወንድም ልጆች፣ የሴት የእህት ልጆች ምናምን ይሆናሉ። እነዚህ ሴቶች ከወንዶቹ በተለየ ጥሩ እንክብካቤ በማድረግ ነገ ብትመክራት፣ ነገ ብትገስጻት፣ ከሂጃብ ትንሽ ወጣ በማለት ወይንም አንዳንድ ሸሪዓ የማይፈቅዱ ነገሮች ሲኖሩ ስትመክራት፣ ስትገስጻትና ስትቆጣት እሺ ብላ እንድትመለስ እንድትአድብ ጥሩ አድርገህ አላቃህን ከእሷ ጋር በጣም ጥሩ ማድረግ አለብህ ግንኙነትህን ማለት ነው። ስለዚህ ለሁለት ቢያንስ ማለት ነው፣ ቢያንስ ለሁለት ሴት ልጆች ወይንም ለሁለት እህቶች ወይንም ለሁለት ሴት ዘመዶቹ ነፈቃ እያደረገ፣ ወጪ እያወጣ፣ የተለያዩ ነገሮችን እያደረገ ሲያወጣ፣ ያንን ነፈቃ ሲያደርግ يحتسب النفقة عليهما፣ ይህንን በማድረጉ አላህ አጅር እንደሚከፍለው፣ አላህ እንደሚወድለትና እንደሚያመሰግነው አስቦ ይህንን የሚያደርግ የሆነ እንደሆነ፣ حتى يغنيهما፣ እነዚህ ሴቶች ካላስፈላጊ ነገር ሁሉ ጠብቆ አድኖ የሚያቆያቸው የሆነ እንደሆነ፣ كانت له سترا من النار፣ ከእሳት ይህ ተግባር ከእሳት ይጠብቀዋል በማለት ነቢያችን ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። እንግዲህ ምን ቀረ? ሁሉም የሴቶች አይነት ጠቀስን። ማንኛውም ሴት ብትሆን፣ እናት ብትሆን፣ ሴት ልጅህ ብትሆን፣ እህትህ ብትሆን፣ ባለቤትህ ብትሆን፣ እያንዳንዷ ላይ ንሱስ መጥቷል። በደንብ እንድትጠብቃቸውና በጥሩ እንድትኗኗሯቸው። ሌላ ጊዜ ደግሞ أكرمها أرملة፣ ለምሳሌ አንዳንድ ሴቶች ፈት ይሆኑና ወይንም ደግሞ ባላቸው ይሞትና ይቸገራሉ። ወጪ፣ መኗኗሪያ፣ አይዞሽ የሚላቸው ምናምን ሰው ይቸገራሉ። ምንም ዝምድናም የለህም፣ ባለቤትህም አይደለችም፣ እህትህም አይደለችም፣ ሴት ልጅህም አይደለችም፣ ዝምድናም የለህም። አርመላ ናት። አርመላ በመሆኗ ደግሞ ራሱን የቻለ እንክብካቤ እንደሚያስፈልገው ነቢዩ ነግሩናል ዓለይሂ ሰላቱ ወሰላም። ያኒ ይቺ ባል የሞተባት አርመላ የሆነች ሴት መንከባከብ፣ الساعي على الأرملة والمسكين كالمجاهد في سبيل الله والقائم الليل والصائم النهار። رواه الشيخان፣ ቡኻሪና ሙስሊም በዘገቡት ሐዲት ላይ ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? እነዚህ ባል የሌላቸው ወይንም ደግሞ ፈት ወይንም ባላቸው የሞተባቸው ሴቶችና ሚስኪን ድሃ ላይ የተለያዩ እንቅስቃሴዎችንና ጥረቶችን የሚያደርግ ሰው በአላህ መንገድ ላይ ጂሃድ እንደሚያደርግ፣ ሌሊቱን ሙሉ እየቆመ እየሰገደ እንደሚያድር፣ ቀኑን ሙሉ እየጾመ እንደሚያድር ሰው ምንዳ አለው አሉ ረሱል ዓለይሂ ሰላቱ ወሰላም። አይ ሴት በመሆኗ ጉዳት ላይ ስላለች ይሄንን አጅር ፈልገህ የምታደርግ የሆነ እንደሆነ እንደ ሙጃሂድ ነው የምትቆጠረው፣ እንደ ጿሚ ሌሊት ሙሉ እንደሰገድክ ምንዳ ታገኛለህ ማለት ነው። ይሄ እንግዲህ ዲነል ኢስላም እስቲ ከዚህ የበለጠ ስለ ሴት ልጅ ክብር፣ ስለ ሴት ልጅ እንክብካቤ ምን ይናገር ነው? ከብዙ በጥቂቱ ነው፣ ለናሙና ነው አሁን የነገርኳችሁ። ስለዚህ ሴት ልጅን በኑሮ በምትኖርበት ጊዜ እንደ ወንዱ ወጪ አውጪ፣ ከስበሽ ሰርተሽ ወጪ አውጪ አላላት። በል ለሷ ወጪ አውጣላት፣ ተንከባከባት ነው የተባለው። ሴት ልጅን ኢስላም አዘነላትና ሲያበቃ ሰላተል ጀማዓ መውጣት አለብሽ እንደ ወንዶቹ ማለት ነው። ሰላተል ጁምዓ መሄድ አለብሽ ብሎ ግዴታ አላደረገባትም። ያኒ ቤትሽ መስገድ ትችያለሽ። እንደውም ፈቡዩቱሁነ ኸይሩን ለሁነ አሉ ነቢያችን አይደል ዓለይሂ ሰላቱ ወሰላም። ሰላትን የሚያህል ነገር አስቡት። ጀማዓን የሚያህል ነገር፣ ጁምዓን የሚያህል ነገር ግዴታ አላደረግባትም ብቻ ሳይሆን ቤት በሰገደች ቁጥር ለሷ ተመራጭ ነው ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እንዴት እንዳዘነላት ማለት ነው። አዛን ሰምቶ ወንዱ ቤት መስገድ አይፈቀድም ኢላ ሊዑዝር አይደል? ዑዝር ያሌለው ሰው ህመም፣ በሽታ፣ አው ኸውፍ አው መጠር አው ፉቃሃዎች የዘረዘሯቸው ምክንያቶች አሉ። ጃር ልመስጂድ፣ መስጂድ ቅርብ ሆነ አዛን ሰምተህ እዛው ሱቅህ ላይ እዛ ቤትህ ላይ መስገድ አይቻልም። በል አዛን ከሙስሊሞች ጋር ጀማዓ ጁማ መጣድ አለብህ። ይህንን ግዴታ ከሴት ላይ ያነሳላት አላህ ስብሓነሁ ወተዓላ ሸሪዓችን አዝኖላት ሲያበቃ ማለት ነው። በጋብቻ ጊዜ እንደምታውቁት መህሯን ምንም ሳይጓደል ሙሉ መህር እንዲሰጣት ግዴታ አደረገ። ጋብቻ በሚደረግበት ጊዜ የጋብቻ ጣጣ፣ ቤት መፈረሽ፣ ጌጣጌጥ መግዛት፣ መህር መወሰን፣ ይህን ሁሉ ሴቷን አይመለከትም። ለሴት ልጅ ከማዘኑ የተነሳ እሷን ግዴታ አላደረገባትም። ከባለቤቷ ጋር አብራ በምትኖርበት ጊዜ ባለቤቷ ሐቋን እንዲጠብቅላት ሸሪዓችን ግዴታ አደረገ። ህይወት እንዳለው ሁሉ ደግሞ ሞትም አለና ወደ አኼራ ቢሄድ፣ ቀድሟት ወደ አኼራ ቢሄድ ከባሏ የምትወርሰው ውርስ አስቀምጥላት። አየህ፣ وهذا خلاف ما كان عليه أهل الجاهلية። በጃሂልያ ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ሴት ልጅ የባሏን ንብረት አትወርስም ብቻ ሳይሆን የምንለው እሷ ራሷ እንደ ዕቃ ትወረስ ነበራ። لا يحل لكم أن ترثوا النساء በማለት አላህ ስብሓነሁ ወተዓላ ከመከልከሉ በፊት እናት ስትሆን ሐቋን ከአባት 3 እጥፍ ድርብ አደረገላት። ፈሪደተል ጂሃድ፣ ጂሃድን ከሷ ላይ ግዴታ ከመሆን አነሳላት። ሐጅ ፈሪዳ ነው። መሕረም ያሌላት የሆነ እንደሆነ አብሯት የሚጠብቃትና አብሯት ጉዞ ላይ የሚሄድ ወንድ አብሯት ካሌለ ሐጅ ግዴታ አይደለም አላት። ተመልከቱ ሸሪዓችን ኢስላም እንዴት ለሴት ልጅ እንዳዘነላት። ሐጅ በምታደርግበት ጊዜ ወንድ ልጅ ጸጉሩን ሙሉ ለሙሉ እንዲላጭ ታዟል አይደል? ሐጅ ወይንም ዑምራ ስናደርግ ወንዶች ሙሉ ጸጉራችን እንድንላጭ ታዟል። መላጨት ካልቻልክ እንኳን ትቀንሰዋለህ። ሴት ልጅ ግን እንደዛ የለም። የጣቷን ጫፍ የሚያህል ትንሽ ከላይ ብቻ እንድታነሳላት አድርጎታል። ይሄም ለሴት ልጅ ከማዘን ነው። ልክ እንደ ወንዱ ቢሆን አስባችሁታል አይደል? ዑምራ አድርጋ በመጣች ቁጥር፣ ሐጅ አድርጋ በመጣች ቁጥር ብትመለጥ ምን ያህል ሴትነቷ ማንነቷ እንደሚቀንስ። ግን ሸሪዓ ሴትነቷን ግንዛቤ ውስጥ በመክተት መላጨት የሚባል ነገር የለም። ከፀጉሯ ጫፍ ላይ ብቻ ነው ትንሽ የምትነካለት። ሌሎችም በጣም በርካታ ድንጋጌዎችን በምናይበት ጊዜ ለሴት ልጅ እጅግ በማዘን ብዙ ነገሮችን ደንግጎላታል። መህርን ለእሷ እንዲሰጣት አደረገ። ከመህር የእሷ ፈቃደኝነት ካሌለ በስተቀር አባትም ይሁን ወንድምም ይሁን አጎትም ይሁን ሌላ አሳዳግም ይሁን ባሏ ሲያገባት መህር ይሰጣታል። ከዛ ከመህርሽ ስጭኝ አምጪ ምናምን ብሎ እሷ ሳትፈቅድ እሷ ሳትፈልግ መውሰድ ሁሉ ሐራም አድርጓል በሸሪዓችን። ተመልከቱ፣ ሴትን ልጅ ክብሯን የሚነኩ ስድቦች፣ ቀዝፍ፣ በተለይ ክብረ ነክ የሆኑ ስድቦች፣ ዝሙተኛ እንደሆነች፣ ከወንድ ጋር ብልሹ የሆነ ግንኙነት እንዳላት መሳደብና ክብሯን መንካት አላህ ስብሓነሁ ወተዓላ አያት በይናት በማውረድ እንደዚህ ሰርታለች፣ እንደዚህ ባልጋለች፣ እንደዚህ አድርጋለች ብሎ የሴት ልጅ ክብር መንካት አላህ ስብሓነሁ ወተዓላ 80 ጅራፍ ግረፉት ብሎ ነው ይሄንን ሰውዬ ያወጀው። ሴትን ልጅ ለመጠበቅ እናትህ ስትሆን፣ እህትህ ስትሆን፣ ልጅህ ስትሆን፣ ሚስትህ ስትሆን መሰል ሴት ላይ ጉዳት እንዳይደርስ ብለህ ለእሷ ስትከላከል ብትሞት ሸሂድ ነህ። የሸሃዳ የሰማዕትነት ማዕረግ ኢስላም አሰጥቷል። ለሴት በመንከባከብ ለሴት በመከላከል ምክንያት መሞትን ሸሂድ አሰኝቶታል ማለት ነው። እነዚህና ሌሎችንም ድንጋጌዎችን በምናይበት ጊዜ የሴት ልጅ ደረጃ በኢስላም ትልቅ ቦታ አለው፣ ትልቅ ድርሻ አለው። አንዳንድ ነገሮችን እያነሱና እየመዘዙ ይሄ ሴትን መብት ይነካል፣ የሴቶች መብት ተከራካሪ የሚባሉ ከተወሰነ ዓመታት በፊት ለሴት እናስባለን፣ ለሴት እንቆረቆራለን፣ የሴት ማንነት ከወንድ ማንነት እኩል ነው፣ ሴቶችና ወንዶች በሁሉም ነገር እኩል ናቸው ብለው የተነሱ እንቅስቃሴዎች አሉ። አስሉ ከኩፋሮች ከአይሁዳውያን የመጣ ነው። ለምንድን ነው ይህንን የሚያደርጉት? በትላልቅ ስብሰባዎቻቸውና ዓላማዎቻቸው ላይ ያስቀምጡት ነው። በዋናነት ሙስሊሙ ማህበረሰብ ላይ ሴቶቹን መከሰብ አለብን፣ ሴቶቹን መያዝ አለብን። ተጎድተሻል፣ ተበድለሻል፣ በባል ስር፣ በአባት ስር፣ በወንዶች ስር እንደዚህ ሆነሻል፣ መብትሽ ተገፏል፣ ሐቅሽ ተነክቷል ምናምን በማለት እሷን በመስበክና አጉል ሞቅ ሞቅ በማድረግ ወንዶችን አትተዘዣቸው፣ ሳታገቢ እኮ መኖር ትችያለሽ። የግድ ወንድ አያስፈልግሽም። ወዴት እንዴት እንድትሄድ ነው? ምን አይነት መስመር እንድትከተል ነው? እስቲ የእነዚህ ሰዎች እንቅስቃሴ ሴቶቻቸውን ምንድን ነው የጠቀመው? ሴቶቻቸውን ምንድን ነው የፈየደላቸው? እንደ ወንዱ ጠዋት ወጥተው ማታ ከመግባት ውጪ የጋብቻ ጊዜያቸው አልፎ፣ ልጅ የመውለጃ ጊዜያቸው አልፎ በጣም ብዙ ችግሮች ውስጥ ነው የጨመሯቸው። ባታገቢስ ምን ትሆኛለሽ? ይሄ እንግዲህ እዛ ፈረንጆቹ ጋር ነጮቹ ጋር የሚነገረውና በተወሰነም ደረጃ እኛም ሀገርና ሙስሊሙም ሀገር የገባ የሆነ አደገኛ የሆነ አካሄድ ነው ማለት ነው። ሴት ልጅ በወንድ ተጽዕኖ ውስጥ ገብታለች። በአጉል እምነትና ሹፍ፣ በአጉል እምነትና በአጉል ባህል በሃይማኖቶች ተጽዕኖ ውስጥ ወድቃለች ይልሃል። አጉል እምነት፣ አጉል ባህል ኢስላምም ይዋጋዋል። ማንኛውም ሴትን የሚበድል፣ የሴትን ሐቅ የማይጠብቅ አጓጉል ባህሎችን ሁሉ ዲን ኢስላም ተዋግቷል፣ አይቀበላቸውም። ቅድም በምሳሌ ሳስረዳችሁ እንደነበረው በጃሂሊያ አጉል እምነት ነበረ፣ አጉል ባህል ነበር። ሴት ልጅ ባሏ ቢሞት አትወርሰው ብቻ ሳይሆን እንደ ዕቃ ባሏ ንብረት ቢኖር ንብረቱ እንደሚወረሰው ዕቃ እሷም ትወረስ ነበር። لا يحل لكم በማለት በሸሪዓ ሐራም አደረገው አላህ ስብሓነሁ ወተዓላ። ሴትን የሚጎዳ ማንኛውም አጉል ባህል፣ አጉል እምነት ሁሉ ኢስላም ተዋግቶታል። ነገር ግን ኢስላም የነቢያቶች ሁሉ ዲን፣ ነቢያችን ዓለይሂ ሰላቱ ወሰላም በመጨረሻው ዘመን መጥተው ያደሱት ዲን ኢስላም ግን ሴት ልጅ በዚህ ደረጃና ከዚህም በላይ ነው ያከበራት። አዎ ድንጋጌዎችን ደንግጓል፣ ሸሪዓን አስቀምጧል። ይህ ሸሪዓ ሴት ልጅ ንጹህ የአላህ ባሪያ ሆና ሰማያትንና ምድርን የፈጠረ የኃያሉ ጌታ የእውነተኛው አምላክ የአላህ ባሪያ ሆና እውነተኛ ነፃነት እንዲኖራት ነው የሚፈልገው። የስሜቷ ባሪያ፣ የወንዶች ባሪያ፣ የአጉል ዘመናዊነት ተገዢና ባሪያ እንድትሆን አይፈልግም። ምንድነው ይህ የሴቶች እንቅስቃሴ? ሐረከት ነሰውያ ማለት ነው። ይሄ አጉል የሴቶች እንቅስቃሴ ምንድነው ለሴቶች ያተረፈላቸው ነገር? ምንድነው ያመጣላቸው ነገር? ምንም ምንም ብቻ አይደለም፣ እንደውም ጎድቷቸዋል። ከፍተኛ የሆነ ጉዳት ጎድቷቸዋል። ሴቶች ማንነታቸውን እንዲጠሉ ብዙ ጉዳቶችና ብዙ ችግሮችን አድርሶባቸዋል ማለት ነው። አልሑርየ አልሙጥለቃ ይሉታል እነሱ። ነፃ ናት፣ ያልተገደበ ሙሉ ነፃነት አላት። የፈለገችውን መልበስ፣ ከፈለገችው ጋር የመኖር፣ እንደፈለገች የመኖር፣ እንደፈለገች የመሆን መብት አላት ብለው ይሄንን አጉል መብት የሰጧት መብት የተሰጣት መሰላት። አንዳንዶቹ በዚህ ተሸንግለው ከወንድ እኩል ነን፣ ከወንድ ምንም አንለይም፣ ወንድ ያደረገውን ሁሉ እናደርጋለን። ይሄው እንደምታዩት አንድ የዛሬ 2007 እስከ 2009 ፈረንሳይ ሀገር ውስጥ የፈረንሳይ የፍትህ ሚኒስቴር ሆና የተሾመች አንዲት ሴት ትዝ አለችኝ። በዚህ ሐረከት ነሰውያ ውስጥ ከተዘፈቁ ሴቶች መካከል አንዷ ናት እና እርጉዝ ሆና ያው ትዳር ምናምን የላትም፣ ባል የላትም፣ ግን እርጉዝ ናት እና ምን አለች? ለጸነስኳት ልጄ አባት እየፈለግኩላት ነው አለች። አባት እየፈለግኩላት፣ አባቱን አታውቀውም። የትም እዛም እዚህም እዛም። ይሄ እንግዲህ ይሄን እምላችሁ አንድ ተራ የአንድ ክለብ ዳንሰኛ ወይንም ደግሞ የሆነ ይሄ የመንገድ ላይ ምናምን የምትሉት ይሄ ሴተኛ አዳሪ ምናምን አይደለችም፣ ወይም ተራ ሴት አይደለችም። በሚኒስትር ደረጃ ትልቅ ቦታ ያለች ሴት ናት። ይቺ ሴት ለዚህ ለሆዴ ውስጥ ለተሸከምኩት ልጅ አባት እየፈለግኩለት ነው አለች። እና እዛ ሀገር ጋዜጠኞች ምናምን የሚሰሩትን ታውቃላችሁ። በየሄደችበት ሁሉ ፎቶ እያነሱ አባት ተገኘለት፣ ልጅሽ አባት ተገኘለት፣ አዎ እየቀረብኩ ነው። እና ሆዷ እንደዚህ ተወጥሮ ዶሴዎችን ወረቀቶችን ምናምን እንደዚህ ይዛ ፍርድ ቤት እየተመላለሰች ነው። ይሄ ልጄን በጸነስኩበት ሰሞን አካባቢ ከነበሩኝ ስምንት ጓደኞቼ፣ ስምንት ጎረምሶች መካከል አንዱ የልጄ አባት ነው። በዲኤንኤ በምናምን እየፈለግኩት ነው፣ እያረጋገጥኩት ነው አለች። طيب አባት በአጉሊ መነጽር የሚፈለግበት ስርዓት እንደዚህ ሴት ልጅ ተዋርዳ ዘቅጣ፣ አክረመኩሙላህ፣ አላህ ያክብራችሁ፣ እንደ ላም እንደ ውሻ፣ ሴት ውሻ እኮ ናት ወይንም ሴት ላም ናት እኮ የልጇ አባት ማን እንደሆነ የማታውቀው። ይህንን ስልጣኔ ብለው፣ ይህንን መዘመን ብለው፣ ይህንን እውቀት ሐዳራ ያኒ በጣም ትልቅ ዘመናዊነት ብለው ለኛ ለሙስሊሞች ሊነግሩን ይፈልጋሉ። ይህ ሁሉ ውለታ የዋለላት ኢስላም፣ አንቺ ሴት ልጅ ለአንቺ ሐላል ያልሆነ ወንድ ባለቤትሽ አባትሽ የዳረሽ ወይንም ደግሞ ወንድምሽ ወይንም አጎትሽ መሰል ወልዮችሽ የዳሩሽ፣ ሽማግሌ ፊት ቀርቦ ቃል ገብቶ فإمساك بمعروف أو تسريح بإحسان፣ አረ ሸሪዓችን የሚለው ሴት ልጅ ከአባቷ ቤት ስታመጣት በጥሩ አድርጌ አኖራታለሁ። ቁርአኑ እንደዚህ ነው። إمساك بمعروف ጥሩ አድርጌ አኖራታለሁ፣ በጣም ጥሩ አድርጌ ተንከባክቤ አኖራታለሁ ብለን ይዘህ የምታመጣ። አልገጠማችሁም፣ አልተስማማችሁም፣ አብራችሁ መኖር አልቻላችሁም። تسريح بإحسان፣ ተስሪሕ ጥሩ አድርገህ አክብረህ እንደወሰድከው ትሸኛለህ። ይሄ እኮ ነው ሸሪዓችን የሚያዘው። ይሄ ሸሪዓ ያለን እህትህ ስትሆን እንዴት ታከብራታለህ? ባለቤትህ ስትሆን እንዴት ሐቋን ሐቅ አለብህ ግዴታ አለብህ የሚል ሸሪዓ ያለን፣ ልጅህ ስትሆን እህትህ ስትሆን ማንኛውም ደግሞ ሴት ስትሆን በሴትነቷ ልታከብራት ልትወዳት ይገባል። በሴትነቷ ሐቋን ልጠብቅላት ይገባል ያለን ሰማያዊ ሸሪዓ፣ ከአምላክ የመጣ ሸሪዓ ያለን ለኛ ሴቶችን በጣም እየጎዱ ነው ሙስሊሞች። ሴቶች ብዙ ጉዳቶች፣ ችግሮች ያሉባቸው ብለው እኛን ሊሰብኩን ይሞክራሉ ማለት ነው። መጀመሪያ ሴቶቻችሁን አደኑ። እንዲህ አይነት ወረጣት ውስጥ፣ እንዲህ አይነት ቅሌት ውስጥ፣ እንዲህ አይነት ችግር ውስጥ የገቡ የተቆላለፉ መዓት ጣጣዎች አሉባቸው፣ መዓት ችግሮች አሉባቸው። እኛ በቂ የሆነ ሸሪዓ አለን፣ ከማንም ምንም ነገር የማንበደረው፣ በል ለራሳችን ተርፎ ለሁሉም መፍትሄ መሆን የሚችል ንጹህ የሆነ ሸሪዓ አለንና እንዲህ አይነት አዘቅት ውስጥ የሚከት ነገርን ለሴቶቻችን አንቀበልም ማለት ነው። ይህ እንግዲህ የሴትን ልጅ ክብር በዋናነት ከሚያስጠብቁ የአላህ ስብሓነሁ ወተዓላ ሸሪዓዎች አንዱና ዋነኛው የአላህ የደነገገው የሂጃብ ድንጋጌ ነው። ሴት ልጅ ለእሷ አጅነቢ የሆነ ባዳ የሆነ ወንድ ሊነካት ቀርቶ ሊዳስሳት ቀርቶ በአይኑ ሊያያት እንኳን አይፈቀድም። መከናነብ አለባት፣ መሰተር አለባት፣ መደበቅ አለባት። ዑለሞቹ ሒጃብ ልዓም እና ሒጃብ ልኻስ ብለው የሚከፍሉት ማለት ነው። ምንም ልብስ ባለበሰችበት ሁኔታ ቤት ውስጥ እንድትቀመጥ አላህ ስብሓነሁ ወተዓላ በሸሪዓ አዟታል። ይሄ ሒጃብ ዓም ነው አሉ። ጨርቅ አልለበሰችም፣ ልብስ አልለበሰችም፣ ነገር ግን ቤቷ ውስጥ ነው ያለችው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى በማለት አላህ ስብሓነሁ ወተዓላ ያዘዘው ማለት ነው። በቤታችሁ ስከኑ፣ ቀራር القرار في البيت፣ በቤታችሁ ውስጥ እርጉ። መውጣት የሚያስፈልገው አስፈላጊ የሆነ ነገር ካልገጠማት ሴት ልጅ አብዛኛውን ጊዜዋን የምታሳልፈው ቤቷ ነው።
መውጣት ካለባትስ ያኔ ሒጃቡል ኻስ ይመጣል። በልብስ፣ በዓባያ፣ በጅልባብ ሙሉ ለሙሉ ተሰትራና ተሸፍና ከወንዶች እይታ ርቃ ትወጣለች። ይሄ እሷንም ይጠብቃታል። መንገድ ላይ አካባቢው ላይ የሚተላለፉ ሰዎችንም ከፊትናና ከችግር ይጠብቃል። አየህ፣ ንጽህናን ያመጣል። በሌላ አያት ላይ ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ይላል። ዛሊኩም አጥሀሩ ሊቁሉቢኩም ወቁሉቢሂን፣ ለእናንተ ለወንዶችም ለሴቶችም የልብ ንጽህና በጣም የቀረበ ነው አለ አላህ ስብሓነሁ ወተዓላ። አየህ፣ አንዲት ሴት ልጅ ቅርጿን የማያሳይ፣ ሴትነቷን የማያጋልጥ፣ ከላይ እስከ ታች ጥሩ አድርጋ ተከናንባ፣ የሚሸት ሽቶ ሳትቀባ፣ የሚያረዝማትና ስትራመድ ድምፅ የማያሰማና የማይወሰውስ፣ የማይረብሽ፣ የማያውክ ጫማ ተጠቅማ፣ አረማመዷና አካሄዷ normal عادي የሆነ የተለመደ የሆነ አካሄድ ስትር ብላ ሽፍን ብላ ባጠገብህ እንዳለፈች እንኳን፣ ሰው እንዳለፈ እንኳን በማታውቀው ሁኔታ ስታልፍና ይሄንኑ ደግሞ عكس እናድርገው፣ ተቃራኒ እናድርገው። ወጣት መልከ መልካም ከላይም ወጠር ደመቅ ብላ ከታችም በአጭር ቀሚስ ወይንም ደግሞ በሱሪ በመሳሰሉት ነገሮች ድምቅምቅ ውጥርጥር ብላ ፊቷ ላይ ያገኘችውን ሜካፕና ሚኪያጆችን ሁሉ ተጠቅማ ጸጉሯን በትና ፊትናዋን አሰራጭታ በወንዶች በኩል ብታልፍ ሁለቱ ልዩነት አለው። ለኛ ለሙስሊሞች እንደ ሙስሊም እንደ ኢስላም ሸሪዓ ነው፣ ዲን ነው፣ መመሪያ ነው። ግን ለሌሎቹም ቢሆን ይሄንኑ ጥያቄ እኮ ነው የምናቀርበው። እስቲ ከጥላቻ፣ ከወገንተኝነት፣ ከምናምን ነፃ ሆናችሁ እነዚህ ሁለቱ ሴቶች በወንዶች በጎረምሶች አጠገብ ወይ ኳስ የሚጫወቱ ወይ ቆመው የሚያወሩ ወይ ቁጭ ብለው ካፌ ሻይ እየጠጡ ባሉ ወንዶች ሁለቱ ሴቶች አለፉ። እንደው ለህሊናችሁ፣ እንደው ለልቦናችሁ፣ ለእምነታችሁ ሁለቱ ሴቶች ላይ እነዚህ ሁለቱ ሴቶች እዚህ ጋር ባሉ ወንዶች ላይ እኩል ተጽዕኖ ይፈጥራሉ? በጭራሽ። እችኛዋ ቅድም እንዳልኳቸው ማለፏ እንኳን አይታወቅም። ባጠገብህ እንኳን እንዳለፈች አይታወቅም። ሽቶ የለ፣ ቋቋ የሚል ድምፅ የለ፣ ሜካፕ የለ፣ በሱሪ የተወጠረ ገላ የለ፣ ምን የለ። ይሄ ጅልባቡ ኒቃቡ ምናምን በደንብ ሸፍኗት አለፈች። ባጠገብህ እንኳን እንዳለፈች አታውቅም። ይህቺ ለራሷም ሰላም የሰጠች ለሌላውም ወንድ ሰላም የሰጠች ፍጹም ሰላምተኛ እንስት ናት። ያችኛዋስ ገና ካረማመድ ጀምሮ ቋቀጭ ጫማው ይጮኻል። ከጫማው በፊት የተቀባችው ሽቶ ሜካፑ ይጮኻል። ከዛ በኋላ አትጠይቀ የሚያናግር ይኖራል፣ የሚጠራ ይኖራል። እናቱ እንትና ማነሽ ስሚ ምናምን። ከዚህ ደግሞ አልፎ በአይኑ የሚያደርገውን፣ በአይኑ የሚሰራውን፣ በአይኑ ምን እያየ እንደሆነ፣ ከዛ ደግሞ ደፈር ያለ ደግሞ ነይ እንጂ ሰላም በይ እንጂ የት ነው ሰፈርሽ፣ ጉንተላው ምናምኑ። ስለዚህ በነጻ ህሊና ካየነው ሒጃብ ይህንን ማህበረሰብ ይህንን ህብረተሰብ የሚጠብቅ ነው። ተሰትራ ተሸፍና ስራዋን የምትሰራ፣ ወደ መስሪያ ቤት የምትሄድ፣ ትምህርቷን የምትማር፣ ለራሷም ሰላም የሰጠች ለሌላውም ሰላም የሰጠች ትምህርት ቤት የምትሄድበትን ዓላማ የምታውቅ፣ መስሪያ ቤት የመጣችበትን ዓላማ የምታውቅ፣ ሌላ ግብና ሌላ ዓላማ የሌላት ሰላምተኛ ዜጋ ናት። ይህችን ሴት ኒቃብ አትለብሽም፣ ሂጃብ አትለብሽም፣ አንቺ እንደፈለግሽ ተራቁተሽ፣ ከፈለግሽ ሱሪ፣ ከፈለግሽ tight፣ ከፈለግሽ ጉርድ፣ ከፈለግሽ ምን የፈለግሽውን ለብሰሽ እንደፈለግሽ ሆነሽ መውጣት ትችያለሽ፣ መብት አለሽ። አንቺኛዋ ግን አይቻልም፣ ኒቃብ መልበስ አትችይም፣ ጅልባብ መልበስ አትችይም። ይሄንን ሆነሽ በእኛ መስሪያ ቤት አትቀጠሪም፣ በእኛ ትምህርት ቤት አትማሪም ብሎ ይሄንን ተጽዕኖ መፍጠር ምን ይሉታል? ለእምነቱ ጥላቻ ካልሆነ በስተቀር፣ ትዕቢት እና እምቢተኝነት ጥጋብ ካልሆነ በስተቀር፣ እውነት ዜጋ ላይ የሚሰሩ ሰዎች፣ ንጹህ ዜጋ ንጹህ ትውልድ እንዲፈጠር የሚፈልጉ ሰዎች ይሄን ያደርጋሉ? እውነት እንደው ስራ አጥታችሁ ነው ይሄንን ሒጃብ የሚለብሱ እህቶቻችንን ጠዋት ማታ የምታወኩትና በጣም ብዙ ስራ አላችሁ እኮ እንንገራችሁ። በየትምህርት ቤቱ በድብቅ ሰዎች እኮ፣ ልጆች፣ ሴቶች እኮ፣ ወንዶች እኮ፣ ወጣቶች እኮ እጽ እየተጠቀሙ እጽ የሚሸጡ፣ አደንዛዥ እጾችን የሚለዋወጡ ተማሪዎች እኮ አሉ። ይህንን አንዳንድ ትምህርት ቤቶች እጅ ከፍንጅ የያዙ ክትትል ላይ ያሉ ብዙ መረጃዎች አሉ። ሴቶች እኮ ጓደኛ ጓደኛ እየሆኑ፣ ወንድ ሴት ወንድ ሴት እየሆኑ ሐራም እያደረጉ፣ በል እንደውም አንዳንድ ትምህርት ቤቶች ከአንዳንድ ትምህርት ቤቶች በሰልፍ ሁሉ ሳይቀር፣ በወረፋ ሳይቀር ጤና ጣቢያዎች ላይ የ3 ወሩንና የ6 ወሩን የእርግዝና መከላከያ ተማሪዎች ናቸው። ይቺ ልጅ በልጋለች አልበለገችም፣ ለአቅመ ሔዋን ደርሳለች አልደረሰችም የምትላት ትናንሽ ልጆች ሳይቀሩ እኮ መርፌ ለመወጋት ይሄዳሉ። ምን ሊሆን፣ ምን ለመሆን ነው? ምን እያደረጉ ነው? አስተዳዳሪዎች፣ ኃላፊዎች እንዲህ አይነት ህብረተሰቡ ማህበረሰቡ ቀውስ ውስጥ የሚከቱ፣ በሽታ ውስጥ የሚከቱ፣ ችግር ውስጥ የሚከቱ መዓት ስራዎች እያሉ ዘጋ ኒቃብ የምትለብስ አቁሟት፣ ከበር ላይ አትማርም፣ ማክስም ለብሶ ትምህርት ቤት መግባት አይችልም፣ አይቻልም፣ ይሄን ማድረግ አይችልም። በቃ ህዝቡን ማተራመስ፣ ችግር፣ ፊትና መፍጠር አይደለም። በትክክል ለዜጋ ለመጪው ትውልድ ታስቦ የሆነ እንደሆነ እነዚህ ሴቶች እንደውም በጣም ብዙ ስራ እየቀነሱልን ነው። ለትምህርት ቤቱ አስተዳደር፣ ለሀገር መሪዎች በጣም ብዙ ብዙ ስራዎችን እየቀነሱልን ነው። ልናበረታታቸው ባንችል፣ አይዟችሁ ማለት ባንችል፣ ቢያንስ መንካቱ ተገቢ አይደለም ማለት ነው። ስለዚህ ሒጃብ ዒባዳ ነው። አላህ ስብሓነሁ ወተዓላ ከሰባት ሰማያት በላይ ያወረደው፣ ዘመን የማይሽረው፣ ጊዜ የማይቀይረው፣ ከትውልድ መለዋወጥና መቀያየር ብዛት የማይቀየር የማይነካ መመሪያ ነው። ሰላት እየሰገድን አይደል? ሙስሊሞች أركان الإسلام ነው ሰላት፣ ጾም፣ ሐጅ፣ ዘካ የመሳሰሉት መመሪያዎችን ያዘዘ ጌታችን ነው አላህ ተባረከ ወተዓላ ሒጃብን ያዘዘው። እንደምታውቁት ሸሪዓን አንዱን አምናለው አንዱን እቀበላለሁ። ጥሩ ነው መስገድ። ዘካ መልካም ነገር ነው። ድሆችን ይረዳል፣ የተቸገሩ ሰዎችን ያግዛል፣ አብሮነትን ምናምን ያጠናክራልና እስላሞች ሙስሊሞች ዘካ ምናምን ደስ ይለኛል የሙስሊሞች ዘካ ብለህ ሒጃብ ጋር ስጋ ስትመጣ ግን ሒጃብን አልቀበልም ማለት አትችልም። እንደ ሙስሊም أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك إلا خزي في الحياة الدنيا። በከፊሉ የመጽሐፉ መመሪያ አምናችሁ በሌላኛው የመጽሐፉ መመሪያ ትክዳላችሁን? ادخلوا في السلم كافة ولا تتبعوا خطوات الشيطان። ኢስላም ውስጥ ለአላህ ስብሓነሁ ወተዓላ እጅ መስጠት ነው ኢስላም ብሎ ማለት። ለእውነተኛው አምላክ ለአላህ ተባረከ ወተዓላ ሁለመናን ማስገዛት ነው ኢስላም። ስለዚህ በሁለመናችሁ ግቡ ነው የሚለን። ስለዚህ ሒጃብ እንደ ሰላት ሁሉ፣ እንደ ሐጅ ሁሉ፣ እንደ ሌሎችም የኢስላም መመሪያዎች ሁሉ በቁርአን የጸና፣ በነቢያችን ሰለላሁ ዐለይሂ ወሰለም በርካታ ሐዲሶች የተረጋገጠ፣ ምንም ኺላፍ ያሌለው መመሪያ ነው፣ ዒባዳ ነው። ሁሉንም የሒጃብ አንቀጾች እዚህ ቦታ ላይ መጥቀስ ባንችል አንዳንዱን ለማስታወስ ያህል አላህ ስብሓነሁ ወተዓላ በሱረቱ ኑር ላይ እንዲሁም በሱረቱል አሕዛብ ላይ አያተል ሒጃብን አውርዷል። አያተል ሒጃብን ማወቅ ያስፈልጋል። የት ነው ያለው? አላህ ምንድን ነው ያዘዘው ብሎ መረዳት ያስፈልጋል። ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن። شوف، ولا يبدين زينتهن إلا لبعولتهن أو آبائهن أو إلى آخر الآية። ጌጦቻቸውን ያ እሱ ሳይፈለግ ግልጽ ከሆነው በስተቀር፣ እነ እብን መስዑድ ረዲየላሁ ዐንሁ ኢላ ማ ظهر ሚንሃ የሚለውን ዛሂረ ቲያብ ብለው ተርጉመውታል። ተከናንባ ጅልባቧን ለብሳ ተሸፍና ስትወጣ ልብሱ ይታያል። ልብስ ደግሞ እንደምታውቁት ዚና ነው በራሱ። ልብስ ዚና ነው፣ ጌጥ ነው። يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير። ሐፍረተ ገላችሁን የሚሸፍን ልብስን ፈጠርኩላችሁ፣ አስገኘሁላችሁ። እንዲሁም ደግሞ وريشا ጌጥ ማለት ነው። ያኒ ልብስ ለብሰን ስንወጣ ሐፍረተ ገላንና መታየት የሌለበትን የሰውነት ክፍል መሸፈን ብቻ ነው ዓላማው። አንዱና ዋነኛው ዓላማ ይሄ ነው። ከዛ እንደገና ደግሞ ሪሽ ነው፣ ጌጥ ነው። ልብስ ጌጥ ነው። አቤት ልብሱ ሲያምርበት ከመስቀያው ነው ምናምን ትላላችሁ አይደል? ያኒ ልብሱ ያምርበታል፣ ልብሱ ሄዶበታል፣ ከከለርህ ጋራ ከቁመናህ ጋራ አለባበስ ይችልበታል ለከሌ ምናምን ይባላል። ለምን? ጌጥ ነው። ሐፍረተ ገላን ከመሸፈን አልፎ ጌጥ ነው። ስለዚህ ያንን ጌጥ ግን መሸፈን አትችልም ሴት ልጅ። መሸፈን የምትችለው ጌጥ አለ። ገላዋን፣ አውረቷን፣ ሰውነቷን በጅልባብ ትሸፍናለች። يدنين عليهن من جلابيبهن በማለት አላህ ስብሓነሁ ወተዓላ እንዳዘዘው። ከዛ ይሄ ጅልባብ ግን በራሱ ልብስ ነው። ልብስ ነው፣ ጌጥ ነው። ይሄንን ግን መሸፈን አትችልም። በብን መስዑድ፣ على تفسير ابن مسعود ظاهر الثياب። ስለዚህ በዚህ መልክ እንዲህ ተሸፍና እንዲህ ተሰትራ መውጣት እንዳለባት አላህ ነግሮናል ማለት ነው። ولا يبدين زينتهن إلا لبعولتهن أو آبائهن በማለት መሐሪሞቿን ጠቀሰ ማለት ነው። ባሏ፣ አባቷ፣ የባሏ ልጅ፣ የአባቷ ልጅ፣ ወንድም፣ የወንድም ልጅ፣ የእህት ልጅ ምናምን እያለ መሐሪሞቿን ዘረዘረ ማለት ነው። እነዚህ ካልሆኑ በስተቀር ሌላ አጅነቢ ለአንቺ ባዳ ለሆነ ወንድ አትገለጪም። አንቺን ሊያይሽ የሚችለው ወይ ባልሽ ወይ ወንድምሽ ወይ አባትሽ ወይ ልጅሽ ምናምን በማለት መሐሪሞቿን ነገረ ማለት ነው። ከነዚህ ሌላ ያሉ ሰዎችስ? ከነዚህ ሌላ ያሉ ሰዎች ግን በደንብ ተከናንበሽ ተሰትረሽ ከመጋረጃ ጀርባ፣ ከበር ጀርባ፣ ከግድግዳ ጀርባ ነው ሴቶችና ወንዶች ሙዓመላ የሚያደርጉት። እሷ መውጣት ካለባትና መታየት ካለባት ልብሷን መልበስ እንዳለባት ማለት ነው። ስለዚህ ሒጃብ ዒባዳ ነው። ስትሰግጂ ዒባዳ እያደረግሽ ወደ አላህ እየቀረብሽ፣ ዘካ ስታወጪ፣ ሰደቃ ስታወጪ፣ ዚክር ስታደርጊ፣ መሰል ዒባዳዎችን ስንፈጽም ይሄ አላህ ያዘዘው ነው፣ አላህን እየተገዛን ነው፣ አምልኮት እየፈጸምን ነው ብለን እንደምንፈጽመው እንደምናደርገው ሁሉ ሒጃብ የሚለብሱ ሴቶች ይሄ ሒጃባቸው ዒባዳ ነው፣ አላህ ያዘዘውን ነገር እየፈጸሙ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የደነገጉትን ነገር እየተገበሩ ነው። ዒባዳ ላይ ነው ያሉት። ሱብሓነላህ፣ ዒባዳ ላይ ነው ያሉት። ከቤት ስትወጣ ጅልባቤ የምትል፣ ከቤት ስትወጣ ሒጃቤን የምትል ሴት ዒባዳ ላይ ናት ያለችው። የእኛን የሙስሊም ሴቶችና ሌሎችን የሚለየው ይሄ ነው። ባለችበት ሁኔታ ከቤት ውልቅ አትወጣም። የቤት ልብስ አለ፣ አየህ፣ የቤት የጓዳ የቤቷ ልብስ አለ። ቤት ውስጥ ስትሆን normal ከእህቶቿ ጋር፣ ከእናቷ ጋር፣ ከአባቷ ጋር፣ ከልጆቿ ጋር ስትሆን የምትለብሰው ልብስ አለ። ከቤት ስትወጣ ደግሞ የምትለብሰው ልብስ አለ። هذا شريعة رب العالمين። ይሄ የጌታችን የዓለማቱ ጌታ የአላህ ስብሓነሁ ወተዓላ ሸሪዓ ነው። የሰው ሸሪዓ ግን፣ የሰው ልማድ ግን እኛን አይገዛም። የእኛ መመሪያ አይደለም። ይህን የሚያደርጉ ሰዎች ምን ያህል መቃወስ ውስጥ እንዳሉ፣ ምን ያህል ችግር ውስጥ እንዳሉ፣ ምን ያህል ጣጣ ውስጥ እንዳሉ ቅድም አንድ ታሪክ ነግሬያችኋለሁ። መዓት ታሪኮችን እናውቅ ይሆናል በየቤታችን በየሁኔታችን የሂጃብ ስርዓት የማይከበርባቸው ቤተሰቦችና ማህበረሰቦች ውስጥ ይነስም ይብዛም ብልግና የተስፋፋ ነው። ብልግና የተስፋፋ ነው። ከጨዋነት የራቀ ህብረተሰብ ነው ያለው። ይህን አላህ ስብሐነሁ ወተዓላ የሚነግረን።